አሸባሪው የትህነግ ቡድን የቀረበለትን የሰላም አማራጭ በመግፋት የዳግም ጦርነት ወረራ በማካሄዱ የትግራይ ሕዝብ ሊያወግዝ እንደሚገባ ነው የተመላከተው። በከፈተው የዳግም ጦርነት ምክንያት ቡድኑ የትግራይ ሕዝብን መከራ ውስጥ እንዲቆይ እያደረገው ነው ብለዋል። በተለይም የትግራይ ክልል ህጻናት፣ ወጣቶችና አቅመ ደካሞችን ለሞትና የከፋ ችግር እየዳረገ እንደሚገኝም ተናግሯል። በሰሜን ኢትዮጵያ ዘላቂ ሰላምን ለማስፈን መንግስት የጀመረውን የሰላም አማራጭ በመተው አሸባሪው ህወሓት የጥፋት ድርጊቱን በግልጽና በአደባባይ ያሳየበት እንደሆነ ነው ምሁሩ የገለጹት። ቡድኑ ጦርነትን የህልውና ማስቀጠያ አድርጎ ስለሚወስድ ከጦርነት ውጪ ሌላ አማራጭ አይታየውም ሲሉ አስረድተዋል።
ከህወሓታውያን ስነሳ ይሄ ቡድን እንግዲህ ከዚህ በፊት እንዳደረገው ሁሉ አሁንም ያንኑ ታሪኩ ነው የደገመው። ቡድኑ የተፈጠረው በውሸትና በሐሰተኛ ፕሮፓጋንዳ ነው። ያለ ጦርነት መኖር አይችልም። ጦርነት ማለት የቡድኑ ህልውና ነው። ለዚህ ነው ይሄ ቡድን ከዚህ በፊት የነበሩትን የሰላም ጥሪቶች፣ በመንግስት በኩል የቀረበውን የሰላም የድርድርና የሰላም ሂደቶችን ወደ ጎን በማለት ዳግመኛ ጦርነት የከፈተው ማለት ነው። እና ይህን በአጠቃላይ የቡድን እንቅስቃሴና የቡድን አመሰራረት እንዲሁ ቡድን ያለበትን ሁኔታ ስናይ ይህ ቡድን ያለ ጦርነት መኖር የማይችል ነው። ጦርነት ማለት ለሱ የመጨረሻው የመፍትሄ ማምጫ መንገድ ነው።
ይህ አሸባሪ ቡድን እያደረሰ ያለውን የሰብአዊ መብት ጥሰት ዓለም አቀፉ ማህበረሰብ እያየ እንዳላየ እያለፈ ይገኛል ብለዋል። የሽብር ቡድኑ በተለያዩ አጋጣሚዎች ሰላም ወዳድ በመምሰል የሚነዛው የሐሰት ፕሮፓጋንዳ ዓለም አቀፉን ማህበረሰብ በማሳሳት በትግራይ ሕዝብ ላይ መከራ እንዲበዛ እያደረገ መሆኑንም አስረድተዋል።
የዓለም አቀፉ ማህበረሰብ ስንል በዋነኛነት የምዕራባውያን ናቸው። በተለይ እነዚህ ምዕራባውያን መንግስታትና የምዕራባውያን ተቋማት ከዚህ በፊት እንዳደረጉት ሁሉ አሁንም ያንኑ የነበረውን አስተሳሰብ፣ የነበረውን trend የቀጠሉት። ያ ሲባል ምንድነው? ከዚህ በፊት እንደሚባለው ህወሓት ለፈጸማቸው የሰብአዊ መብት ጥሰት በአማራ ክልልና በአፋር ክልል እንዲሁም ጅምላ ግድያ፣ የሲቪል ተቋማት ውድመቶች የመሳሰሉት ከፍተኛ የሆነ ሰብአዊ ቀውስ ፈጥሯል። ሆኖም ዓለም አቀፍ ማህበረሰብ ህወሓት ያደረገውን ይህን ሁሉ ውድመት አይቶ እንዳላየ ያለፈበት ሁኔታ ነበረ። ሲያስተዛዝበን ነበር ሁላችንም። አሁንም ያንን trend ነው ያየሁት። እንግዲህ እነዚህ ተቋማት ሁሉ ነገር ከራሳቸው ፖለቲካ ፍላጎት ነው የሆኑት። አንደኛ የህወሓትን ሴራ፣ በተለይ ህወሓት የሚሰራ የሚፈጽማቸውን ግፎች፣ በደሎች ወደ ጎን በማለታቸው ይህ ሁሉ መከራ በትግራይ ህዝብ ላይ እንዲደርስ አድርጓል። በሌላ በኩል ህወሓት ሰላም በፌዴራል መንግስት የተያዘውን የሰላም ሂደት አለ፣ ያንንም እንዲያስተጓጉል ሆኗል።
የውጭ ጉዳይ ሚኒስቴር በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ በወቅታዊ ጉዳይ እየሰጠ ያለው ማብራሪያ የሚበረታታ ነውም ብለዋል። ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ቡድኑ የሚያሰራጨውን የሐሰት ፕሮፓጋንዳ የተለያዩ የሚዲያ አማራጮችን በመጠቀም እውነቱን ማሳወቅ እንዳለባቸው ነው ያስረዱት። የትግራይ ህዝብም ይህንን በመገንዘብ የሰላም አማራጭን ባለመቀበል ዳግም ጦርነት የከፈተውን አሸባሪውን ቡድን በአንድነት ሊያወግዝና ሊቃወምም ይገባል ነው ያሉት።
በህወሓት በኩል ደግሞ ልክ ራሳቸውን ለሰላም ቁርጠኛ እንደሆኑ የሚያሳይ አሁንም ያን የሐሰተኛ ፕሮፓጋንዳ የቀጠሉበት ሁኔታ ያለው፣ አንዳች ሂደቱን ያጨናገፉት ራሳቸው ናቸው። የተለያየ precondition ቅድመ ሁኔታ ማስቀመጥ ጭምር ነበር። ይህን እሳቤን ለዓለም አቀፉ ማህበረሰብ መንግስት እየገለጸ ያለበት ሁኔታ ነው ያለው። በውጭ ጉዳይ ሚኒስቴር በኩል አዲስ አበባ ውስጥ ላሉት የዲፕሎማቲክ ማህበረሰብ ይህን መግለጫ ሰጥቷል። ትላንትና ደግሞ በካርቱም የሚገኙት አምባሳደራችን ካርቱም ውስጥ ላሉት ዓለም አቀፍ ተቋማት እንዲሁም ሌሎች ሀገር አምባሳደር ይህን ሁኔታ ገልጠዋል። ይህን ነገር አሁንም ሌሎች የኢትዮጵያ ዲፕሎማቶች በተመደቡበት አካባቢ የሄዱ press briefing ማድረግ አለባቸው። ምን መስራት እንዳለባቸው፣ መንግስት የሰራውን ስራ፣ ህወሓት እያደረሰ ያለውን ውድመት፣ ዓለም አቀፍ ተቋማት ደግሞ ምን እያደረሱ እንዳለ፣ በኢትዮጵያ ላይ አሁንም ጫናው እንደቀጠለ፣ እነዚህ ተቋማት የህወሓት አጀንዳ ማስፈጸሚያ እንደሆኑ፣ የህወሓት መሸሸጊያ እንደሆኑ፣ ህወሓት ለሚፈጽማቸው ዘርፈ ብዙ ግፎች እነዚህ ተቋማት ጭምር መሸሸጊያ እንደሆኑ መንግስት በማስረጃ ማስደገፍ እነዚህ ተቋማትን ማጋለጥ አለበት።
የፌዴራል መንግስት የዜጎችን ደህንነት ለማስጠበቅ የሚወስደውን ህጋዊ እርምጃ እንደሚደግፉ ያስታወቁት ምሁሩ የኢትዮጵያ ህዝብም ከመንግስት ጎን በመሆን የሚጠበቅበትን መወጣት አለበት ነው ያሉት።